አዲስ 1879።
ይህ የአዲስ 1879 ሙሽት ነው። በ1959 ዓመተ ምህረት ደራሲው ተስፋዬ አበበ ሕዝባዊ ግጥሞችን በመሥራት በሚታወቁበት ወቅት ላይ አትበሳጭ የሚል ግጥም ጽፈው ሳንሱር ክፍል ሄዱ። ግጥሙን የሳንሱር ክፍሉ ከለከለው። ተስፋዬ አበበ ግን መላ ዘየዱ። ርዕሱ አትበሳጭ ሆኖ ሌላ ግጥም ሰሩና ሳንሱር ክፍል አስፈቀዱ። በደካሞች ሥልጣን በሴረኞች ላንቃ እዩዋት ስትገፈፍ ነፍሴ መሬት ወድቃ፣ ተንኰል ቢጎዳኝም ሐሴት ተንተርሶ አይቀርም መካሱ እውነት ተመልሶ። ከሥራዬ ግርጌ ቢሆንም ደሞዜ አትበሳጭ ሆዴ ያልፋልና ጊዜ የሚለውን የክልከላ ሰለባ የሆነውን ዘፈን ለዓለማየሁ እሸቴ አስጠኑት። ዓለማየሁ እሸቴ ግጥሙን ሲያነበው ደንገጥ ቢልም ተስፋዬ አበበ ግን አደፋፈሩት። ደፋሩና ቀልጣፋው ዓለማየሁ ተስፋዬ አበበን ካሉኝማ ብሎ አትበሳጭን በመድረክ ላይ ይለይላችሁ በሚል በቀጥታ እንዲያደምጡት አደረገ። ዓለማየሁ እሸቴ የተስፋዬ አበበ ድርሰት የሆነውን ግጥም በአዲስ አበባ ስቴዲየም ሲጫወተው ድፍን ተመልካች ጮኸ፣ በዘፈኑ ጨፈረ። የእርሱን ስሜት በግጥሞቹ ስለገለጸለት ጭብጨባው ተናጋ። በተለይ ትሪቡን ላይ የተቀመጠው ጦር ሁሉ መለዮውን እያነሳ ይደገም በማለት ጮኸ። ዓለማየሁ እሸቴም ዘፈኑን ደገመው። የአዲስ አበባ ስቴዲየሙ ጩኸት ከርቀት ይሰማ ነበር። ዓለማየሁ ይዘፍናል፣ ሕዝቡ ይጮኻል፣ ጭብጨባው ያስተጋባል። ይህ ነገር ግን በገጣሚው ተስፋዬ አበበና በድምፃዊው ዓለማየሁ እሸቴ ላይ መዘዝ ይዞ መጣ። አዲስ አበባ ስቴዲየም በፖሊስ ተከበበ። ወዲያው ፖሊሶች መኪና ይዘው ስቴዲየም ውስጥ ገቡ። ዘፈኑ እየተዘፈነ ሕዝቡ ድጋፍ እየሰጠ ዓለማየሁ ቴክሱ ይችላል እኮ እሱ እያሉ ድጋፍ እየሰጡ በአንድ ድምፅ ከሥራዬ ግርጌ ቢሆንም ደሞዜ አትበሳጭ ሆዴ ያልፋልና ጊዜ እያሉ እያዜሙ ባለበት ወቅት በድንገት ወደ ስቴዲየም የገቡት ፖሊሶች የዘፈኑ ግጥም ደራሲ የሆኑትን ተስፋዬ አበበን ከመድረኩ ጀርባ ዓለማየሁ እሸቴን እሰይ እንደሱ ዝፈነው አኮራኸኝ የኔ አንበሳ ይሉ የነበሩትን ተስፋዬ አበበን አፈፍ አድርገው መኪና ውስጥ ከተቷቸው። ወዲያውም ይዘዋቸው ሄዱ። ተስፋዬ አበበ በዚህ ግጥማቸው የተነሳም 3 ወር ታሰሩ። ተስፋዬ አበበ ከስቴዲየሙ ሲወጡ ዓለማየሁ እሸቴ ዘፈኑን እየዘፈነ ነበር። በዚህ ዘፈን ላይ ዓለማየሁ እሸቴ ምንም ነገር ባይደርስበትም ተስፋዬ አበበ ግን ለ3 ወራት ሊታሰሩ በቅተዋል። ኪነ ጥበበኛው ተስፋዬ አበበ ከ50 ዓመት በላይ በኢትዮጵያ ኪነ ጥበብ ውስጥ በርካታ ወጣቶችን በነጻ በማሰልጠን ከ500 በላይ የሚልቁ የዘፈን ግጥሞችን በመድረስ ይታወቃሉ።
ፋዘር በሚለው የቅጽል ስማቸው የሚታወቁት የጥበቡ አባት፣ የብዙዎች የጥበብ ጋሻ ተስፋዬ አበበን ሁሌም እናመሰግናቸዋለን። ለሰሩት ላበረከቱት ድንቅ አስተዋጽኦ ጋሽ ተስፋዬ እናመሰግኖታለን። ዕድሜ ከጤና ጋር ይስጥልን። በርካታ የተስፋዬ አበበ ልጆች ዛሬ በኪነ ጥበቡ መድረክ ላይ ግንባር ቀደም ስም አላቸው። እኚህን የጥበብ አድባር፣ እኚህን የጥበብ ጋሻ ሁሌም እናመሰግናለን። ውድ የአዲስ 1879 አድማጮች፣ በተሰማራንበት የሙያ መስክ በአቅማችን ልክ የወገን አገልጋይ እንሁን። ኪነ ጥበበኛው ተስፋዬ አበበ ከ50 ዓመት በላይ በኢትዮጵያ ኪነ ጥበብ ውስጥ በነጻ ወጣቶችን በማሰልጠን ሙያቸውን በማጋራት የብዙዎች ተስፋ ሆነዋል። እንዲህ አይነት አባትነት ደግሞ ይለያል። ለነገ ተስፋዎች ማሰብ ያስደንቃል። ተስፋዬ አበበ በጥበቡ መድረክ ስማቸው ቢነሳ ቢዘከር የሚያልቅ አይደለም። የብዙዎች አባት ናቸው። የብዙ ጥበበኞች ፈጣሪ ናቸው። አዎ፣ እንደ ተስፋዬ አበበ፣ እንደ ኪነ ጥበበኛው፣ እንደ ጥበቡ ጋሻ ለወገን ለትውልዱ የምናስብ እንሁን። ወጣቶች ተሰጧቸውን እንዲያደምጡ እናድርግ። እኔ ካወቅኩ ሌላው የራሱ ጉዳይ ሳንል በእውቀታችን ልክ የምናውቀውን እናሻገር። ይህንንማ መቻጣ ነው። ሁሌም የምናውቀውን እያስተላለፍን የምንችለውን እየተናገርን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ ተስፋዬ አበበ በኢትዮጵያ ኪነ ጥበብ ውስጥ ያበረከቱት አስተዋጽኦ ልዩ ነው። ዛሬ ብዙዎች ለጥቅም በሚሮጡበት ወቅት ተስፋዬ አበበ ግን ከ50 ዓመት በላይ ካላንዳች ክፍያ ወጣቶችን እያሰለጠኑ በጥበብ እንዲሰማሩ እያደረጉ ይገኛሉ። በርካታ የጥበብ ሰራዊትም አፍርተዋል። የእርሳቸው ልጆች በዕውቀት የተገሩ በመሆኑም በተለያዩ መድረኮች ላይ በመተወን ድንቅ ችሎታቸውን በማሳየት በቲያትርም ሆነ በድምፃዊነቱ ትልቅ ስም ሊያተርፉ በቅተዋል። እኚህን ውድ የሀገር ሀብት ሁሌም እናመሰግናቸዋለን። አዎ፣ የአቅማችንን እንወርውር፣ የምንችለውን እናድርግ። ይህንንማ እያደረግን ነው ማለታችሁን ገምተን ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።